አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም ሰላም እላችኋለሁ። የተወደዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ጸጋ በእግዚአብሔር ምሕረት የተወደዳችሁ ልጆች፣ ቤተሰቦች፣ ባለ ሀገሮች፣ ዕዳው በመስቀል ላይ የተከፈለለት ሕዝብ የሆናችሁ ሁላችሁ በያላችሁበት ሰላም ለእናንተ ይሁን። እንደምንቆያችሁ ይህን ጊዜ ሰዓት የሰጠን አምላክ የዘላለም አባት ስሙ ብሩክ ምስጉን ይሁን። የገሪዛንን ቻናል ቤተሰብ ሳትሆኑ አታዳምጡ፣ ትምህርቱን አካፍሉ። ሁልጊዜም ቢሆን ትልቁን እግዚአብሔር ቃል ከፍ ያለን ሀሳብ ስትቀበሉ የእናንተን ደግሞ የራሳችሁን ደግሞ አስተዋጽኦ የራሳችሁን አገልግሎት አጨምራችሁ አገልግሉ። እግዚአብሔር ትንሽም ቢሆን ዋጋ ይከፍላል አገልግሎትን በማስፋት። እንግዲህ በጸሎት የምናስባቸው ብዙ ቤተሰቦች አሉ። ዛሬም ነገም እንደዚሁ ሁሌም በእግዚአብሔር ፊት ስንቆም የምናስባቸው እነሱን ማሰብ አትርሱ። እግዚአብሔር ደግሞ በጣም ብዙ ቸርነት ያደረገላችሁ ከመከራ ያተረፋችሁ ብዙ ደስ ያሰኛችሁንም ነገር ስትነግሩኝ ነበር ሰሞኑን። እግዚአብሔር ይመስገን ቸርነቱን ከእናንተ ላራቀ። የዚህ የአጋፔ ቤተሰብ መሆን የምትወዱ አዲስ ሰሚዎችም subscribe አድርጉ፣ ቤተሰብ ሁኑ። የምትማሩባቸውን ትምህርቶች በማካፈል በርቱ። እግዚአብሔር ጸጋውን ለሁላችሁ ያብዛ፣ ከክፉ ይጠብቃችሁ። በሐዋርያት ሥራ መጽሐፍ ምዕራፍ 27 ቁጥር 39 ላይ በነጋም ጊዜ ምድሩን አላወቁትም የሚል ቃል አለ። እንግዲህ በታላቅ ማዕበል በምትመታው የጳውሎስ መርከብ ላይ ከፍተኛ የሆነ አደጋ ደርሶ መሰበር ደርሶ ሌሊቱና ቀኑ እስካይለይ ድረስ በጣም ተቸግረው ሲነጋ የት እንዳሉ ምኑ ጋር እንደቆሙ ሳያውቁ እንደቀሩ የሚያሳይ ነው። እንግዲህ ይሄ ሕይወት የጀልባ ወይም በትልቅ ውቅያኖስ ላይ የምትቀዝፍ ጀልባ ወይም መርከብ ናት። እኛ የተሳፈርንበት ሕይወት ከእናታችን ማኅፀን ጀምሮ ሕይወት የሚባለውን ነገር ከተቀበልንበት ዘመን ጀምሮ በስጋ ያለው አረፍተ ዘመናችን እስኪገታ ድረስ ብርቱ ማዕበል ባለበት አንዳንዴም በጣም ሰላማዊና ጸጥ በሚል ነገር ግን በድንገት በሚነሳ ደግሞ በማይታሰብ ማዕበል በሚጨነቅ ትልቅ አስጨናቂና ውስብስብ በሆነ ውቅያኖስ ውስጥ ነው የምንሄደው። ሁላችንም የትም ሀገር እንኑር፣ እንዴትም አይነት ኑሮ እንኑር፣ ጸጥታና ማዕበል፣ ማዕበልና ጸጥታ የሚፈራረቁበት የህይወት መንገድ ላይ ነው ያለነው። ይሄ የማይካድ እውነት ነው። እንግዲህ ይሄ የማይካድ እውነት ስላለ አንዳንድ ጊዜ የምንኖርበት ራሱ ምድሩ ራሱ ሊጠፋን ይችላል። በነጋ ጊዜ ምድሪቱን አላወቁትም ይላል። ጠዋት ስንነሳ ዓለማችን ተቀይራ፣ መልክዋ ተቀይሮ፣ የፖለቲካ መልክዋ ተቀይሮ፣ ሁኔታዎች ተቀይረው በጣም ሰላማዊ የሚባሉ ሀገሮች ለውጊያ እርስ በርሳቸው ሲፋጠጡና ሲታኮሱ እናያለን። ይህ በጣም ያስገርመናል። ሀገር ከሀገር ጋር፣ መሪዎች ከመሪዎች ጋር፣ ወገኖች ከወገኖች ጋር፣ ቤተሰቦች ከቤተሰቦች ጋር እንደኛ ሀገር ባለ ሁኔታ በነጋ ጊዜ ድንገት ጦርነት ገጥመው ታገኛላችሁና ሁሌ ጠዋት ስንነሳ ምድሪቱን ማናቃት ሆነን እናገኛታለን። ይህ ብቻ አይደለም። በጣም ኃያላን የሚባሉ በጣም ብርቱ የሚባሉ የሚወድቁ የማይመስሉ ሰዎች ድንገት ሲነጋ በጠዋት በሰበር ዜና መውደቃቸውን እንሰማለን። ስለዚህ ይህም ምድራችን እንግዳ መሆኗን ማንም ሰው ቆሞ የሚቀር፣ ማንም ሰው እንደጸና የሚቀር፣ ማንም ሰው በራሱ ኃይልና ብርታት በራሱ በዘረጋው ወንበር ላይ ጸንቶ እንደማይቆይ ተምረንበት ተገርመንበት ደንግጠን እናውቃለን። ለምን? በነጋ ጊዜ ምድሪቱ አናውቃትምና። ደግሞ አንዳንድ ጊዜ ጠዋት ሲነጋ ጠዋት ሲነሳ ለጠላትነት የሚፈላለጉ የማይታሰቡ እንደነ እስራኤል እንደ አረቦች አይነቶች ሀገሮች ታርቀው ሰላም ፈጠሩ ሲባል ደግሞ እንሰማለን። እንቆቅልሽ ይሆንብናል። አይታረቁም የሚባሉ ታርቀው ሰላም አይፈጥሩም የሚባሉ ደግሞ ሰላም ፈጥረው ተስማምተው ስንመለከት እግዚአብሔር እናመሰግናለን። እግዚአብሔር አልተወንም፣ እርቅና ሰላም ጸጥታና ምሕረት ይመጣል ማለት ነው ምድራችን ላይ ብለን ደግሞ የተስፋን ስንቅ እንድንታጠቅ ያደርገናል።
ምክንያቱም ማለዳ ሁልጊዜ ይዞት የሚመጣውን ነገር በፍጹም አናውቅምና። ይህ በጣም የሚያስገርም ነገር ነው። ድንገት ደግሞ በተፈጥሮ አደጋ ዓለም በትልቅ ሱናሚ ሲመታ፣ ከተሞች ሲወድሙ፣ አለን ያሉ ሰዎች በአንድ ጊዜ ውሃ ከውሃ ጋር ሲደባለቁ አይተን እናውቃለን። በቁማችን፣ በሕይወታችን፣ በእድሜያችን። ምክንያቱም ማለዳ የሚያመጣውን ነገር ማንም ሰው አያውቅም። በነጋ ጊዜ ይችን ምድር አናውቃትም። በትልልቅ ነፋሳት የሚነቀሉ ከተሞች አሉ። በሚደነፉ ክፉ መሪዎች የሚፈርሱ ከተሞች አሉ። በሰደድ እሳት የሚነዱ ከተሞች አሉ። በጎሳ ግጭት ብዙ የሚያልቁ ወገኖችና ከሀገራቸው ከዘመዶቻቸው ከቤተሰቦቻቸው የሚፈናቀሉ ብዙ ወገኖች አሉ። በነጋ ጊዜ የማንሰማው፣ በነጋ ጊዜ የማንገረምባቸው ብዙ ነገሮች፣ በጣም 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 የማንገረምባቸው ነገሮች የሉም። ብዙ ነገሮች ያስገርሙናል። ጠዋት ስንነሳ ሁልጊዜ ማለዳ ይህን እናያለን። ዓይን ከማየት ጆሮም ከመስማት አይጠግብም እንዳለን እግዚአብሔር ቃል፣ ጠዋት ስንነሳ ሁልጊዜ አዲስ በሆነ ሰበር፣ አዲስ በሆነ እንግዳ፣ በማናስበው ሁኔታ በዜና ወይም በተለያዩ መንገዶች የተፈጠሩ ነገሮችን እንሰማለን። የምንወደው ሰው ሲያልፍ እንሰማለን። ይቅርብ ያለው ሰው፣ የተመካንበት ሰው፣ ብዙ ያሻገርናል ያልነው ሰው፣ ያሳልፍልኛል፣ ቀን ያወጣልኛል ያልነው ሰው፣ ተስፋ የሰጠን፣ እግዚአብሔርን ሳይቀር ያስረሳን ሰው ድንገት ወደቀ፣ በፈትል ታስሮ መቃብር ሊገባ ነው ስንባል እንሰማለን። ምን ይዘው ምን ጨብጠው እስክናጣ ድረስ የድንጋጤ ማለዳም አንዳንዴ ይሆንብናል። የት ገባለሁ ብለን ሰውየውን ሳይሆን ራሳችንን የምንቀብርበት ጊዜ አለ። እድላችን እጃችን እንደተቆረጠ የተሰማን የምናዝንበት ጊዜ አለ። ይህ ብቻ አይደለም። ጠዋት ማለዳ ስንነሳ በጣም የምንወደው ሰው ሌላው ልቡ ክዶን፣ ልቡ ዋሽቶ፣ ልቡ አታሎ ሌላ ሰው ጋር ሄዶ፣ ሌላ ሰው ወዶ፣ ኪዳኑን አፍርሶ፣ ትዳሩን ትቶ፣ ፍቅሩን በፍቅር የተገነባውን ትልቅ የፍቅር ምሽግ አፍርሶ፣ ታማኝነቱን ትቶ እናየውና የምሰማንበት ጊዜ እንደ አመዳይ ነጭ ሆነን የምንቀርበት በድንጋጤ ብዙ ጊዜ አለ። ብዙ ማለዳዎች አሉ። ብዙ ሰዎች እንደዚህ ሆኑባቸው ብዙ ማለዳዎች አሉ። ጤነኛ ነን ብለን አስበን ሐኪም ቤት ስንሄድ፣ ሆስፒታል ስንሄድ ፈጽሞ የማናስበው በሽታ እንዳለብን ተነግሮን ደንግጠን የምንመለስበትም ማለዳ አለ። በአጠቃላይ በሕይወታችን እጅግ እንግዳ የሆኑ ማናስባቸው በሰማናቸውም ጊዜ ጆሮን ጭው የሚያደርጉ ብዙ ማለዳዎች አሉ በሰው ልጅ ሕይወት ውስጥ። ስለዚህ ሰው ምስኪን ነው። ሰው ምስኪን ነው። ለዚህ ነው እግዚአብሔር ሰውን የሚያስበው። ዳዊት ይጠይቃል፣ ታስበው ዘንድ ሰው ምንድን ነው? ይጠይቃል። እንዴት ሰውን አሰብኩ? ምክንያቱም ሰው ማለዳው እንዲህ ነዋ። እግዚአብሔር ካላሰበው፣ እግዚአብሔር ካልደገፈው፣ እግዚአብሔር ምሽግና ጽኑ ተስፋ ካልሆነው የሰው ልጅ ማለዳ ሲነሳ በጠዋት መሬቱን አያውቀውም። የረገጠው መሬት በእርግጥም እሱ ትናንት የዋለበት መሬት የማይመስለው ጊዜ ስላለ አንዳንዴ መሬት ተከፍታ ብትውጠው ደስ የሚለው አስደንጋጭ ነገር ሊገጥመው ይችላል። እግዚአብሔር እጁን ካልያዘለት፣ ክንዱን ካላበረታለት። እግዚአብሔርን ተስፋ አድርጎ የነበረውን ያዕቆብን፣ በእግዚአብሔር የታመነውን እስራኤልን፣ ብቻውን መቆም ያልፈለገውን፣ ብቻውን መኖር ያልፈለገውን እስራኤልን የተናገረበት ቃል አለ እግዚአብሔር። ሰው ብቻውን መኖር የሚፈልግ በጣም የተደላደለ እውቀት ሲኖረው፣ ማሻገር የሚችል የሚመስል ገንዘብ ሲኖረው፣ በጣም ጥሩ ጊዜና ዘመን ሲኖረው፣ ክንፍ ሲኖረው በሕይወቱ መብረር እችላለሁ ምንም አልፈልግም ብሎ ያስባል። ብዙ የሰለጠኑ ሀገሮችና የሰለጠኑ ሕዝቦች እንደዚህ ናቸው። እንጀራ ስለማይርባቸው፣ ቤት ስላላቸው እግዚአብሔር ለነሱ ምንም ትርጉም የለውም። ግን በለመለመ እርሻ በአኮር ሸለቆ በወይን ቦታ ተቀምጦ እግዚአብሔር እንደሚያስፈልግ የሚሰማው ደግሞ የሚያምን ሕዝብ አለ።
በነጭ ሳሎን ተቀምጦ በጣም ትልቅ ኑሮ እየኖረ እግዚአብሔር ያስፈልገኛል ብሎ የሚያምን፣ ያለ እግዚአብሔር ቤቴ ባዶ ነው ብሎ የሚያምን ደግሞ የተባረከ ልብ ያለው ሰው አለ። ምክንያቱም ማለዳው ሌላ ነዋ። የሰው ልጅ ከእንቅልፉ ሲነሳ የማያውቃት ምድር ልታጋጥመው ትችላለች። ቤቱ የማያውቀው ቤት ሊሆን ይችላል። ቅድም እንደተባለው ያለ እግዚአብሔር ሕይወት ባዶ መሆኑን በደንብ የሚገባቸው ደግሞ ብዙ ቅዱሳን ሰዎች አሉ። እንደነዚህ አይነት ሰዎችን እግዚአብሔር ምንድን ነው የሚላቸው? ተስፋ ያደረገው ያዕቆብ የተናገረው የተስፋ ቃል ለእነሱም እንዲሁ ነው። በኢሳይያስ መጽሐፍ 41ኛው ምዕራፍ ቁጥር 10 ላይ እኔ ካንተ ጋር ነኝና አትፍራ። አሁን ቅድም እንደሰማችሁት የሰው ልጅ ማለዳ ምድሩን እስካናውቀው ድረስ ግራ ሊያጋባን ይችላል። ከእንቅልፍ ስንነሳ ግን ምን ይለናል? እኔ ካንተ ጋር ነኝና አትፍራ። መሆኑ እኮ አይቀርም። የሚሞተው ይሞታል፣ የሚወድቀው ይወድቃል፣ የሚሾመው ይሾማል፣ የሚፈርሰው ይፈርሳል፣ የሚነቀለው ይነቀላል። ግን እግዚአብሔር ካንተ ጋር መሆኑን ሁልጊዜ አትርሳ። ቢያንስ የሚተርፍ ልብ ይኖርሃል። አጥንቶች አይሰበሩም፣ ተስፋ አይሟጠጥም። ጠዋት በማለዳ በተቀበሏቸው እንግዳ ነገሮች የተፍረከረኩ ቤተሰቦች በጣም ብዙ ናቸው። ከእጃቸው በተነጠቋቸው ነገሮች ጉልበታቸው የተሰበሩ በጣም ብዙ ቤተሰቦች አሉ። ግን እግዚአብሔር ሁልጊዜም ቢሆን እኔ ከአንተ ጋር ነኝና አትፍራ ብሎ ይናገራል። ይሄ የሁላችን የመጽናኛ የተስፋ የሁላችን አባት የተስፋ ቃል ነው። እኔ ከአንተ ጋር ነኝና አትፍራ። የሚያስፈሩ ነገሮች በእርግጥ ሊገጥሙ ይችላሉ። ሰው ዝም ብሎ እኮ አይፈራም። ግን እግዚአብሔር ከኔ ጋር ነው ብለን የምንሻገራቸው የምናልፋቸው ማስፈራሪያዎቻቸውን ቀስቶቻቸውን ሁሉ ሰብረን የምናልፍበት ደግሞ ኃይል ከኛ ጋር እንዳለ እርግጠኞች እንድንሆን ነው። በኢሳይያስ በኩል መንፈስ ቅዱስ የሚናገር እኔ ከአንተ ጋር ነኝና አትፍራ፣ እኔ አምላክ ነኝና አትደንግጥ። እግዚአብሔር ይመስገን። የመጀመሪያው የሰው ልጅ ጀግንነት የሚፈተነው በመፍራቱና በስሜቱ ነው። ልቡ ሲደነግጥ ጉልበት ሁሉ ይጠፋል። መሪዎች ሲደነግጡና ከጦር ሜዳ ሲሸሹ ጠላት ድል ያደርጋል። በቃ ሁሉም ተከታይ ሁሉ መሸሽ ይጀምራል። ትልቁ ጀግናው መሪ ሲደነግጥ እና ጀግናው ትጥቅ የሚፈታው በመደንገጥ ነው፣ በመፍራት ነው። ከጌዴዎን ጋር የተጣሉ ሰዎች እኮ የተዋጉ ሰዎች በጦርነት አይደለም የተሸነፉት፣ በፍርሃት ነው የተሸነፉት። እና ፍርሃት አንዳንድ ጊዜ ትልቅ ሰራዊት ነው፣ ትልቅ ሰራዊት ድንጋጤ። ስለዚህ በመጀመሪያ መንፈሳዊ ውጊያ ነው የሚሰብረው የሰው ልጅ ልብ፣ ፍርሃት እና ድንጋጤ። አትደንግጥ እኔ አምላክህ ነኝ ነው የሚለን። ለምን? አምላክ ከሆነ ይጠብቅሃል፣ በመንገድ ይጠብቅሃል። በአደጋም በሕይወት ሰልፍም በምንም ውስጥ እሱ ከአንተ ጋር ሆኖ ታየዋለህ። ስንቶቻችን ተርፈናል ከሞት? አይወጣም በሕይወት ይወጣበታል ተብሎ በማይታሰብ ስንት አይነት አደጋና ተግዳሮት ውስጥ ገብተን ወጥተናል። እኛ በሕይወት አልሞትኩም በሕይወት እኖራለሁ ምንል እኛ ብዙ ነን በየቤታችን። ለምን? እግዚአብሔር ከኛ ጋር ስለሆነ። በእግዚአብሔር ሳይደነግጡ በአምላካቸው ተማምነው እጅግ የሚያስፈሩ መንገዶችን የተሻገሩ ሰዎች አሉ። ምክንያቱም የማለዳው የንጋቱ የማለዳው ሁኔታ አናውቀውም፣ ምድር ሊከዳን ይችላልና። እግዚአብሔር ከኛ ጋር ሲሆን ግን ሳንደነግጥ መቆም እንችላለን። ይሄ ብቻ አይደለም ይለን፣ አበረታሃለሁም እረድሃለሁም። የሚያደክም ነገር ከፊት ለፊት ሊመጣ ይችላል። በቃ እምነትህን፣ ብርታትህን፣ ተስፋህን እልም አድርጎ የሚበላ የት ነኝ እኔ የት ሄድኩኝ ማንነቴ የሚያምነው ሰውዬ የምታምነው ሴትዮ የት ሄደች የምንልበት ሁኔታ ውስጥ ስንገባ አበረታሃለሁ ነው የሚለን። እንደገና የኃይል መንፈስ በውስጣችን ያገባና እንነሳለን። አንዳንድ ቤተሰቦች አሉ በቃ ሳይታሰብ የማይታሰብ ዘመድ ተነጥቀው በቃ ለያዥ ለገናዥ የሚያስቸግሩ ፈጽሞ ይበረታሉ የማይባሉ ግን እግዚአብሔር አበርትቷቸው በርትተው የሚታዩ ደግሞ አሉ። እግዚአብሔር ያለ ምስክር፣ እግዚአብሔር ያለ ድጋፍ አይተወንም። ስለዚህ አበረታሃለሁ፣ በደከምክ ጊዜ ወይም ሁኔታ ነገር አንተን ለማድከም ሲቆም በፊት እኔ አበረታሃለሁ፣ ደግሞ እረዳሃለሁ፣ የምትወጣበትንም መንገድ አሳያለሁ። ተስፋ የሚያደርጉበትን ሰዎች እግዚአብሔር እንዴት እንደሚታደግ ነው የሚያሳየው ይሄ ቃል። ማለዳችንን ሳንፈራ የምንቀበለው ብሩክ እግዚአብሔርን እያሰብን ነው። ይህን የተስፋ አምላክ እያሰብን ነው። የእኛ ፀሐይ እሱ ነው። በመስኮታችን የፀሐይ ብርሃን ሊገባ ይችላል። በልባችን ግን የክርስቶስ ብርሃን የተስፋ ብርሃን ሲገባ ነው ቀኑ ቀን የሚሆንልን። ፀሐይ ብቻውን ቀኑን አያደምቀው። በጠራራ ፀሐይ ተንጠልጥለው የሞቱ በጣም ብዙ ሰዎች አሉ። ባቡር ውስጥ የገቡ ብዙ ወጣቶች አሉ። መኪና የበላቸው በጣም ብዙ ወጣቶች አሉ። ተስፋ ቆርጠው በጣም ብዙ አይነት ሞት የሞቱ ሰዎች አሉ። ፀሐይ በፀሐይ በጠራራ ፀሐይ እግዚአብሔር ፀሐይ እግዚአብሔር ብርሃን ሆኖ ሲበራ ግን ሰው ይበረታል። በእግዚአብሔር ክንድ ሲያዝ ብቻ ነው ሰው የሚበረታው። ሰው ያለ እግዚአብሔር ባዶ ነው። ያለ እግዚአብሔር ሰው በአማዞን ጫካ ብቻውን እንደመሄድ ነው። ከባድ ጥቃት ይደርስበታል። እግዚአብሔር ከእሱ ጋር ከሆነ ግን ይረዳዋል፣ ደግሞም ያበረታዋል። በጽድቄም ቀኝ ደግፌ እይዝሃለሁ። በጽድቄም ቀኝ የተባለው ጽድቅ ክርስቶስ ነው። ቀኝ ክርስቶስ ነው። በኢየሱስ ክርስቶስ እጅ የአብ እጅ ነው። በኢየሱስ ክርስቶስ እጅ ይዝሃለሁ። አብ ነው የሚናገረው። ይዝሃለሁ በክርስቶስ እጅ፣ በማይለቁ በማይዝሉ በማይጥሉ እጆች ይዝሃለሁ። አንድ ወጣት እረኛ በጎች እየጠበቀ እያለ አንድ ሌላ መድኃኒት ቀማሚ መድኃኒትን ለመቀመም ሲል ገደል ገደል ሲል ተንሸራቶ ይገባል ወደዛ። አብሮት የሚሰራው ሰው ደግሞ በጣም በቃ ይደነግጥና ይጮሃል። ከዛ እረኛው ይመጣል። ምን ሆንክ? ምን ልርዳ ሲለው ጓደኛዬ ገባ። እዛ ጓደኛ መርዳት አለብኝ፣ ብቻዬን ግን ላወጣው አልችልም። አንተ ታግዘኛለህ። ከታች ሁለት ሰው መሆን አለበት። ከታች እኔ ከላይ ሆኜ እደግፋለሁ ወገብህን አስሬ፣ ከዛ እኔ ስስብህ አንተ ደግሞ እሱን ትስበዋለህ። በዚህ መንገድ ተረዳድተን ያን የወደቀ ሰው እናንሳው ሲለው እሺ እንደሱ አደርጋለሁ፣ ግን የምትስበኝ አንተ ሳትሆን አባቴን ጥራና አባቴ ይምጣ። ለምን ሲለው አባቴ ቢደክመውም አይለቀኝም፣ ገደል አይከተኝም አለ። የኢየሱስ ክርስቶስ ወይም የእግዚአብሔር የጽድቅ ቀኝ ደክሞት አይለቅም። በርኅራኄ ነው የሚይዘው፣ በፍቅር ነው የሚይዘው። በፍቅር ነው የያዘን። እስካሁን የሚያዘን በፍቅር ነው። እኛ የምንያዝ አልነበርንም። እኛን ተሸክሞ የኖረ ትከሻው የርኅራኄ ትከሻ ስለሆነ ነው። በጣም የሚጨከንበት ፍጥረት ብንኖር እኛ ነን። ምክንያቱም ልባችን ውስጥ ያለው ክፋት እግዚአብሔር እኛን መሸከሙ እንድናደንቀው ያደርገናል። ውስጤን እያየህ ትወደኛለህ፣ ድካሜን አይተህ ታፈቅረኛለህ። ታማኝ መድኃኒት ባለጸጋው የአባቴ ፍቅር ልኩ ሴት ነው ብሎ የዘመረው ዘማሪ አልሰማችሁ? ስለዚህ የዚህ የማለዳውን ፀሐይ የማለዳውን ተስፋ የሚቀጥል የማለዳውን አስደንጋጭ ነገር የሚያስተካክል መሬት እንዳትከዳን የሚያደርግ ከእግዚአብሔር ጋር የመኖር ዋስትና ብቻ ነው። እግዚአብሔር ጋር ኑሩ። በዚህ ተስፋ ሕይወታችሁን ደግፎ እስከ ፍጻሜ ይጠብቃችኋል። ከክፉ ይጠብቃል። የሰማነውን በልቦናችን ይጻፍልን።